ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት ለየት ያለ የምንቸት አይነት ነው። እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁ ነው። ዛሬ ለምሰራው የምንቸት አሰራር ግብአቶችን በቅደም ተከተል እናያለን። እዚህ ጋር እንግዲህ ቀቅዬ ልጨምር ያዘጋጀሁት እንቁላል አዘጋጅቻለሁ። በመቀጠል ጥቂት ስጋ እንዲሁም በዛ ያለ ካሮት አዘጋጅቻለሁ። በርበሬ፣ ዘይት፣ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ጥቁር ቅመም ከጥቁር አዝሙድ የሚዘጋጅ ማለት ነው። እንዲሁም መከለሻና ጨው ናቸው። ስራዬን ስጀምር እንግዲህ ያው ሽንኩርቱን እንደ ወትሮ እከትፋለሁ። ከዛ እሳቱን እለኩስና ድስቴ ውስጥ ጨምሬ አበስለዋለሁ ሽንኩርቱን። በራሱ ውሃና በዘይት ነው የማበስለው ዛሬ። በመቀጠል እንግዲህ ሽንኩርቱ እስከሚበስል ድረስ እኔ ደግሞ እዚህ ጋር ነጭ ሽንኩርት አዘጋጃለሁ። ከዛም እንደዚህ ውሃው ምጥጥ ሲያደርግ ዘይት ጨምራለሁ። አሁን ውሃ ጨምሬ ሽንኩርቱን ስላላበሰልኩት አሁን በደንብ በዘይቱ ጥብስ እንዲል አደርገዋለሁ፣ እንዲያግዘኝ ማለት ነው፣ ሽንኩርቱ እንዲፈራርስ። እዚህ ጋር ደግሞ ነጭ ሽንኩርት እያዘጋጀው ነው። እንደዚህ ጨፈልቀዋለሁ። ከዝንጅብል ጋር ነው ነጭ ሽንኩርቱ። ነጭ ሽንኩርቱም እንደዚህ ጨምራለሁ። ከዛ እዚህ ጋር ስጋ አለኝ። ስጋውን ጨምራለሁ። ስጋው በጣም ትንሽ ነው። ምንድነው ስሙ ካሮቱ በጣም ብዙ ነው። ያን ያደረኩበት ምክንያት ምን እንደመሰላችሁ፣ ስጋ ትንሽ ስጋ ሲኖረን ብዙ ካሮት አድርገን ቤተሰብ የሚያጠግብ ለቤተሰብ የሚሆን ምግብ መስራት እንችላለን። ወይ ወጥ ሊሆን ይችላል፣ ወይ የፓስታ ሶስ ሊሆን ይችላል። የፈለጋችሁት በቃ የላዛኛ ሶስ የምትፈልጉት አይነት ነገር ሰርታችሁ መጠቀም ትችላላችሁ የሚለውን ነገር ለማስታወስ ነው፣ ወይም እሱን ለመጠቆም ፈልጌ ነው። ስጋው ደግሞ እስከሚጠበስ ድረስ እኔ ምን አደርጋለሁ መሰላችሁ? እዚህ ጋር ይህንን ካሮት አወጣውና ልጬ አጥቼ አጥቤ እየመጣሁት ነው። እንደዚህ ፈቀፍቀዋለሁ። ከዛ በተወሰነ መልኩ ስጋው ሲጠበስ ከሽንኩርቱ ጋር በርበሬ ጨምራለሁ። በርበሬ በደንብ ነው የምጨምረው፣ ምክንያቱም ካሮት ላይ የሆነ ማርማር የሚል ነገር አለ አይደለ? የእሱን ጣዕም እንዲያመጣጥን ወይም ደግሞ እንዲሸፍንልን ማለት ነው። ቃጠል ካደረገ እንግዲህ ማርማር የሚለው ነገር ብዙ ላይሰማን ይችላል። ለዛ ይሄን የሚያክል በርበሬ ጨምራለሁ። እንዳያችሁ 3 ተኩል ነው የጨመርኩት። ወዲያውም ጥቁር ቅመም አለኝ፣ እሱን እጨምራለሁ። አብሮ እንዲቁላላ አደርጋለሁ። ከዛ እንደ ሁሌውም እንዲህ ውሃ ጠብ እያደረኩኝ አቁላላለሁ። ምግብ ስንሰራ ሁል ጊዜ ከጎን እንደው ስሙ የሞቀ ውሃ ቢኖረን ያፋጥንልናል ምግባችንን። እንደዚህ ቁሌቱን እናቁላላለን። ከዛ ደግሞ እኛ ምን እናደርጋለን መሰላችሁ? እዚህ ጋር እንቁላል አዘጋጅቻለሁ። እንቁላል እንጨምርበትና ምንቸታችን ላይ ቀቅለን level ኡን ደረጃውን ከፍ እናደርጋለን። እንዳይል እንደዚህ እንዳይሰባበር እንደዚህ ላስቀምጠውና እሳቱን ለኩሳለሁ። 10 ደቂቃ ያክል ቀቅለዋለሁ። ቁሌቱ እንደዚህ የተቁላላ ነው። ለምንድን ነው ለካሮቱ ማሻ እንዲበቃኝ እንደዚህ ትንሽ እየጨመረ አድርግበትና እንደገና አቁላለሁ። በዚህ መልኩ የተቁላላ ነው። አሁን ካሮቱን ጨምራለሁ። ካሮቱን እናንተ ከፈለጋችሁ በማሽንም መፍጨት ትችላላችሁ። ነገር ግን እኔ ቀላሉና ሁሉም ሰው ሊያገኘው ይችላል ብዬ ያሰብኩት እንግዲህ መፈቅፈቂያ ስለሆነ በመፈቅፈቂያ ተጠቅሜያለሁ። በነገራችን ላይ በእኔ ኩሽና በተቻለ መጠን ሁሉም ሰው ሊያገኝ በሚችለው ነገር፣ በተለይ ሀገር ቤት ያለ ሰው በቀላሉ ያገኛል ብዬ በማስበው ነገር ነው መስራት የምፈልገው። ስለዚህ አሁን እንደኔ እንደዚህ በመፈቅፈቂያ ፈቅፍቃችሁ ምንም እንኳን እንደዚህ ረጃጅም ቢሆንም ማለት ነው፣ ስናቁላላው ከስጋው ጋር እንዲሁም ደግሞ ውሃ ከልሰን ስናንተከትከው ይሰባበራል ሽንኩርቱ። ስለዚህ የምንፈልገውን የምንቸት ይዘት ልናገኝ እንችላለን። ማሽን የለኝም ብላችሁ ምንቸት ከመስራት እንዳትቆጠቡ። አሁን ቁሌቱና ካሮቱ ምን ጋር እንደደረሰ ላሳያችሁ። ይታይሻል አይደለ? ካሮቱ የተሰባበረ ነው። እንደ ሰላጣ በጣም ባይበስል የምንለው ነገር የለም። ሶስ ነው መስራት የምንፈልገው አይደለ? ለዛ ቢሰባበርም ችግር የለብንም ማለት ነው። አሁንም ውሃ ጠብ እያረኩኝ እያቁላላው በዛውም ወጡን እያራዘምኩ እሄዳለሁ። አሁን ስጋውና ካሮቱን ነው ወደ አለመለየት ደረጃ እየደረስን ነው። ይታወቃል፣ በመጠኑ ይታያል። ነገር ግን እንደ መጀመሪያው አይደለም አለ፣ ፍጥጥ ፍጥጥ አላለም። ስለዚህ አሁን ቁሌቱን እያራዘምኩ እያራዘምኩ እሄዳለሁ። ያሹት ከበፊቱ በዛ ያለ ውሃ ነው የጨመርኩት። ይሄ ደግሞ ተንተክትኮ ሲዋሃድልኝ ትንሽ ትንሽ እንደገና ጨምራለሁ የሞቀ። አሁን የመጨረሻውን ውሃ ጨምራለሁ እንደዚህ። ከዛ ጨው አደርጋለሁ። ውሃውን አንድ የማልጨምረው አንድ ጊዜ ክልስ ካቁላላን በኋላ ካንተከተክ ነው ማለት ነው። ስጋውም ይበስላል፣ ልክ ነው። ካሮቱም ይበስላል። ግን መጨረሻ ላይ እንጀራ ላይ ስናወጣው ውሃው ይጠልና ከላይ ደግሞ ይቀርና ውሃው ከላይ ደግሞ ጥልል ብሎ ስጋውና ካሮቱ ይቀመጣል ማለት ነው። እሱ ነገር እንዳይከሰት በተቻለ መጠን ብናራዝም ቁሌታችንን ብዬ እላለሁኝ። ጥሩ ውጤት ይሰጣችኋል። እንደዚህ መከለሻዬንም እጨምርና ከዚህ በኋላ ውሃ አልጨምርም። ነግራችኋለሁ፣ የመጨረሻ ውሃ ነው። ከዛ አንተከትከዋለሁ። ወጣችን አሁን ደርሷል። ሁሉን ነገር ቀማምሼዋለሁ። ቆንጆ ነው ያለው። እናንተ ከፈለጋችሁ ቅቤ እዚህ ላይ ጣል ማድረግ ትችላላችሁ። እኔ ግን ለዛሬ አላስፈለገኝም። እንደዚህ እንቁላል ጣል ጣል አደርግበትና ከዛ በኋላ አወጣዋለሁ። እሳቱን እንደዚህ ያጠፋውና በራሱ በሞቀው በምድጃው ይንተከተካል።
በቃ አሁን ጨረስኩ። እሳቱ ላይም ፈቀቅ አደርገዋለሁ፣ ይበቃዋል። ምክንያቱም እንቁላል ከጨመርን በኋላ ለብዙ ሰዓት እሳት ላይ ማንተክተክ የለብንም። ምክንያቱም እንቁላሉ የመፍረስ ወይም የመከፈት አጋጣሚ ይኖረውና ከዛ በኋላ እንግዲህ አስኳሉ ተበትኖ ምግባችንን ያበላሽብናል ማለት ነው። እሱ እንዳይከሰት እንቁላል ከጨመርን በኋላ እንደውም የሸክላ ድስት ሲሆን ከወጣ በኋላ ሁሉ ነው የሚጨመረው። ምክንያቱም ቁጭ ብሎ ወፍራም ስለሆነ ስለሚንተከተክ ማለት ነው። እንዲሁም ብረት ድስትም ቢሆን እሳታችሁን ታጠፉና ወዲያውኑ ማውጣት አለባችሁ ማለት ነው ድስታችሁን። እንጀራችን እንደዚህ እናዘጋጅና ወጣችን ደግሞ ቀርተን እቀምሰዋለሁ። ከዛ ውጤቱ ምን ምን ይላል የሚለውን እነግራችኋለሁ። እንቁላሉ ይቅርብኝና እኔ ሶሱን ላሳያችሁ ወይም ወጡን ላሳያችሁ። ታያችኋል። የትጋ ካሮት እንዳለ የትጋ ስጋ እንዳለ እንኳን በቅጡም አያስታውቅም። ተዋህዷል። በርበሬውን ትንሽ በዛ ማድረጋችን፣ በዛ ስላችሁ ያው እንደዚህ ሁል ጊዜ እንደዚህ ኮስተር ያለ ምግብ እየሰራ መብላት የሚፈልግ ሰው አለ። ከሁሉም ሰው አንጻር ሳይሆን ከኔ አንጻር ነው እያወራኋችሁ ያለው ማለት ነው። ይሄ ምንድን ነው ስሙ? ካሮቱ ስኳር ስኳር የሚል ነገር አለው አለ። እሱ ነገር አፋችሁ ላይ እንዳያስታውቅ አድርጎታል እና በጣም አሪፍ ነው። በጣም በጣም ቆንጆ ነው። በጣም ነው የሚጣፍጠው። እንደው እኛ ሀገር የእውነቴን ነው የምላችሁ ይሄ ምግብ የምናበላልጠው ነገር ስላለ ነው እንጂ ሁል ጊዜ ስጋ ነገር የሆነ ዶሮ ነገር ገብታችሁ ያላችሁ የምፈልገው ከፍ አድርገን የምናይበት አመለካከት አለ። እሱ ሆኖ ነው እንጂ እንደዚህ እየደባለቅን እየሰራን ምግቦቻችንን እንግዲህ በተለያየ መልኩ በየቀኑ በየፈለግነው ጊዜ የምንመገባቸው አድርገን ብናደርጋቸው የተሻለ ነው ብዬ እላለሁ። ለምሳሌ 1 ኪሎ ስጋ በአንድ ቀን ሰርቶ ከመብላት ይልቅ ትንሽዬዋን ለሆነ ነገር ብንጠቀመው፣ ሌላውን ደግሞ ትንሽ እንደዚህ ደባልቀን፣ ሌላውን ደግሞ የተረፈውን ለሌላ ነገር ብንጠቀመው፣ ለሾርባም፣ ለጥብስም፣ ለሁሉም ነገር አድርገን እንግዲህ አብቃቅተን ብልጥና ብልህ ሴት፣ ብልህ ሚስት፣ ብልህ እናት፣ ብልህ የቤት ራስ መሆን እንችላለን ማለት ነው። የእውነቴን ነው የምላችሁ። እንደዚህ አድርጋችሁ ሞክሩት ብዬ እላለሁኝ። በጣም ነው የሚጣፍጠው። እኔ እንደ ሁሉ የምለው ስሩ፣ ሞክሩ፣ ብሉ ነው። በተረፈ እንግዲህ ለዛሬ የነበረኝ የምንቸት አሰራር ይሄን ይመስል ነበር። አዲስ ናችሁ ለቻናሌ፣ ቻናሌን ከወደዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።